የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ትናንትና እንግዲህ ከተደረገው በአህጉራችን አፍሪካ ብሎም ደግሞ በሀገራችን ኢትዮጵያ እጅግ በብዙ መልኩ ከሚጠበቁ ጨዋታዎች መካከል ተቀዳሚ የሆነው የማንቸስተር ዩናይትድና የአርሰናል የጨዋታ መርሃ ግብር መከናወኑ ይታወቃል። ትናንትና አርሰናል 2-0 በሆነ ውጤት ጨዋታውን አሸንፎ መውጣት የቻለበትን አጋጣሚ ተመለከትን። ከጨዋታው ጋር የተያያዙ ጉዳዮችን እያነሳሳን አብረናቸው ቆይታዎችን የምናደርግ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ስፖርታዊ ጉዳዮችን እንድትከታተሉ በአክብሮት እንጋብዛችኋለን። አብራችሁን ሁኑ። ወደ ተቀዳሚ ጉዳይ አመራን። ትናንትና አርሰናል 2-0 በሆነ ውጤት ነው የጨዋታ እንቅስቃሴው ማሸነፍ የቻለው። በተለይ የመጀመሪያ 45 ላይ ማንቸስተር ዩናይትድ በተሻለ መልኩ የተነቃቃ ቡድን ሆኖ የተመለከትንበት አጋጣሚ ነበር። Possess ኳሶችን ለማድረግ ብዙም አልተቸገረበት አጋጣሚ ነበር። ከዛ ማለፍ ሲል ደግሞ ማንቸስተር ዩናይትድ በትናንትናው የጨዋታ እንቅስቃሴ ላይ እንግዲህ ከኋላ በ build up ኳስን መስርቶ ለመውጣት ደፋር የነበረ team፣ እንደዚሁም ደግሞ በተቃራኒ ቡድን በአርሰናል ስር ኳስ በምትገባበት አጋጣሚ የአሰልጣኝ ሩበን አሞሪሙ team ማንቸስተር ዩናይትድ የ pressing ስራዎችን በደንብ ሲያሳልጥ የነበረበትን እንቅስቃሴ ተመልክተናል። ግን እንደ team የትናንትናው እንቅስቃሴ፣ የማንቸስተር ዩናይትድ እንቅስቃሴ ብዙ ትችትን የሚያሰነዝርበት አይመስለኝም። ነገር ግን በጨዋታው ላይ በየትኛው መንገድ ሆነ በየትኛው መንገድ ሽንፈትን አስተናግዷል። አርሰናል በጨዋታው ፍጹም የበላይነት ነበረው። ማንቸስተር ዩናይትድ በተጠበቀው ልክ ዝቅ ያለ team ነበረው የሚለውን ጥያቄ ካነሳ never፣ ትላንትና በተጠበቀው ልክ አልነበረም። የሁሉም ደጋፊ expectation የነበረው ማንቸስተር ዩናይትድ ይሄ ሶስትና አራት ጎሎች ፍጹም በሚባል መልኩ ብልጫ ተወስዶበት ይሸነፋል የሚል ሀሳብ ነበር። ነገር ግን ከ set piece የተገኙ ኳሶች ናቸው ሁለቱም ጎሎች የተቆጠሩት። ከማዕዘን ምት የተሻሙ ኳሶችን ስትመለከቱ ትላንትና እንግዲህ የአርሰናል ተጫዋቾች ሲያደርጉት የነበረው እንቅስቃሴ እጅግ በጣም አስገራሚ ነበር። አርሰናል ከቆሙ ኳሶችን ባለፈ እድሎችን ለመፍጠር ጥረቶችን ሲያደርግ ነበር። በነ ካይ ሉካስ ሃቨርትዝ አማካኝነት የጎል እድሎችን ሲያባክን የነበረበት አጋጣሚ የቅርብ ጊዜ ትውስታችን እንደነበር የትላንትና የጨዋታ እንቅስቃሴ ያስረዳናል። እና ከጨዋታው መጠናቀቅ በኋላ እንግዲህ አስተያየቱን የሰጠው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የመጀመሪያ ሽንፈታችን በመድፈኞቹ እንግዲህ ተከናንበናል፣ ነገር ግን ከቆሙ ኳሶች በተቆጠሩብን ጎሎች ደግሞ ያበሳጫሉ የሚል ሀሳብን ሰጥቷል። የቆመ ኳስ ላይ ሁሉም ነገር ተቀይሯል። ሁለት የቆሙ ኳሶች ናቸው የተቆጠሩብን። በቀጣይ በኤፍኤ ካፕ ከአርሰናል ጋር በምናደርገው የጨዋታ መርሃ ግብር ይህን ነገር ማስተካከል የማንችል ከሆነ አሁንም በጨዋታው ተመሳሳይ ነገሮች ነው የሚያጋጥሙን። እንደ ጅማሮ ግን risk መውሰድ መቻል ነበረብን። ያን ያክል አስከፊ የሚባል የጨዋታ እንቅስቃሴ አድርገናል ብዬ አላስብም የሚል ሀሳብን ሰጥቷል። እንግዲህ በጨዋታው የራሳችንን ጨዋታ ለመጫወት ሞክረናል። በተለይ በመጀመሪያ አጋማሽ ላይ ራሳችንን በጨዋታ ውስጥ ማቆየት ነበረብን። በዛም እንግዲህ የተሻለ ነበርን፣ aggressive መሆን እንችል ነበር። ሆኖም ግን ቡድን እዚህ ደረጃ ላይ ለመድረስ ገና ረዘም ያሉ ጊዜያቶች ይወስድበታል ብዬ ተስፋ አደርጋለሁ የሚል ሀሳብን ሰጥተዋል። እንደዚሁም እነ ዲሚትሪ ቤርባቶቭም ሀሳባቸውን ሰጥተዋል። አርሰናል አዲሱ ስቶክ ሲቲን ሆኗል እያሉ ይገኛሉ። ሌሎች አካላቶችም እንደዚሁ ተያያዥ ሀሳቦችን እየሰጡ ይገኛሉ። የቀድሞ ቶተንሃምና የማንቸስተር ዩናይትድ አጥቂ ዲሚትሪ ቤርባቶቭ ግን ስቶክ ሲቲን እየመሰለ የመጣውን አርሰናልን እንግዲህ አስገርሞኛል የሚል ሀሳብን ሰጥተዋል። በእርግጥ ይላል ዲሚትሪ ቤርባቶቭ፣ አርሰናል ከቆሙ ኳሶች በርካታ ግቦችን እያስቆጠሩ መሆኑን ተከትሎ ነው እንግዲህ ይህንን ሀሳብ የሰጠሁት ብሏል። አሰልጣኝ ሚኬል አርቴታ በበኩላቸው እንግዲህ በጉዳዩ ላይ በሰጡት ምላሽ የምንፈልገው ከየትኛውም የሜዳ ክፍል ግቦችን ማስቆጠር ነው የሚል ሀሳብን ሰጥተዋል። ደጋፊዎችም ይህንን ጉዳይ የሚፈልጉት ይመስላል አይደል? በየትኛውም የሜዳ ክፍል በየትኛውም አጋጣሚ ጎሎችን ማስቆጠር፣ 13 የማዕዘን ምት እንግዲህ እድሎችን በአንድ ጨዋታ ስትፈጠር ግብ ለማስቆጠር አጋጣሚው መጠቀም መቻል አለበት የሚለው ሚኬል አርቴታ በጨዋታው ላይ እንግዲህ በተለይ ከማዕዘን ምት ጎሎችን በማስቆጠር አርሰናልን በዚህ የውድድር ዓመትም የሚስተካከለው team አልተገኘም። 22 ጎሎችን ከማዕዘን ምት ማስቆጠር የቻሉበት አጋጣሚ ያለ last season ጅማሮን ባደረገው እንቅስቃሴያቸውም ማለት ነው። ማንቸስተር ሲቲ 15፣ እንደዚሁም ኤቨርተን 14፣ ሊቨርፑል 14፣ ዌስትሃም 14 እያለ ይቀጥላል። አርሰናል ግን የሚስተካከለው team የለም ከማዕዘን ምት 22 ጎሎችን በማስቆጠር በዚህ ውድድር ዓመት እጅግ በጣም አስደናቂ ብሎ አንጸባራቂ ብቃትን እያሳዩ ይገኛሉ መድፈኞቹ። ሌላው ተቀናቃኛቸው ሊቨርፑልም ትላንትና ነጥብ ጥሏል። ወደ በኋላ ላይ እናነሳዋለን። ግን ደግሞ በአርሰናል ጨዋታ እንግዲህ ትላንትና ብዙሃኖች ሀሳቦቻቸውን ሲሰጡ የነበረበትን አጋጣሚ ተመልክተናል። አርቴታ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ እንግዲህ በዌስትሃሙ ጨዋታ ህመም ተሰምቷቸው ስለነበር በዚህ የትላንትናው ጨዋታ ላይ ማለት ነው ላለማሳተፍ ውሳኔ ላይ ደርሻለሁ የሚል ሀሳብንም ሰጥቷል። ነገር ግን የተጫዋቾቹ ጉዳት የከፋ እንዳልሆነም ደጋግሞ ሲያነሱ የነበረበትም አጋጣሚ አለ። ዕለተ እሁድ በሚደረገው ጨዋታ ወደ ሜዳ እንደሚመለሱም ነው ሚኬል አርቴታ አስተያየቱን የሰጠው። አርሰናል ትናንትና እንግዲህ በኤምሬትስ ስቴዲየም 500ኛ ድሉን ነው ማስመዝገብ የቻለው። ይህንም ማንቸስተር ዩናይትድን በማሸነፍ 500ኛ ድሉን ያጣጠመበት አጋጣሚ አለ። አርቴታን በአሰልጣኝነት ዘመኑ እንግዲህ ከ150ኛ ድሉን በትናንትናው ዕለት ማንቸስተር ዩናይትድ ላይ መቀናጀት የቻሉበትም አጋጣሚ ነው የተፈጠረው። ዊሊያም ሳሊባ እንደዚሁም ደግሞ ጎል ያስቆጠረበትን incident በተመለከተ እንግዲህ ከሀሳብ ቀርቦለት ነበርና ምናልባት እድለኛ ነበርኩኝ በጨዋታው ላይ፣ ጎሉ መቆጠሩ ግን አስደሳች ነበር። ለ team ኣችን በተለይ ወሳኝ ሰዓት።
ላይ ጎል ማስቆጠሬ ለእኔ አስደሳች ነው የሚል ሀሳብን ሰጥቷል። አርሰናል በፕሪሚየር ሊግ ታሪክ እንግዲህ ለመጀመሪያ ጊዜ ማንቸስተር ዩናይትድን ለአራት ተከታታይ ጨዋታ ድል መንሳት የቻሉበትን አጋጣሚ እንደዚሁም ተመልክተናል። በእርግጥ አርሰናል እንደ team ዘንድሮ አስፈሪ የሚባል እንቅስቃሴዎችን እያደረገ ይገኛል። አስፈሪ በሚባል መልኩም የተገነባ team ን እያየን እንገኛለን። ጋብሪኤል ማጋሌሽ እንግዲህ ጉዳት አስተናግዶ ነበር አይደል ትላንትና። ታዲያ ይሄ ጉዳቱ እንግዲህ በጨዋታው ላይ እንዳይሳተፍ ካደረገው በኋላ ብዙሃኖችም ሀሳቦቻቸውን ሲሰጡ እንደነበር ይታወቃል። የሰጡት ሀሳብ ምንድን ነው ከተባለ አርሰናል በመጠኑ ቢሆን ይቸገራል ከቆሙ ኳሶችን ጎሎችን ለማስቆጠር ጋብሪኤል ማጋሌሽን የመሰለ ተጫዋች በቡድን ስብስባቸው ውስጥ ሲኖርና ሳይኖር አርሰናል የተለየ ቀለምና የተለየ አይነት ይዘት ይኖረዋል ብለው ስጋቶችንም ሲያጋሩ የነበሩ ግለሰቦች እንደነበሩ ይታወቃል። ነገር ግን አርሰናል ትናንትና ጎሎችን ያስቆጠረበት መንገድ እጅግ በጣም አስገራሚ ነበር። ይሄ ከቆመ ኳሱም ቢሆን ሁለቱም የተቆጠሩት ጎሎች የተጫዋቾች እንግዲህ ለአሰልጣኙ ታክቲክ፣ ለምክትል አሰልጣኙ፣ በተለይ ለቆመ ኳስ አሰልጣኛቸውም ጭምር ተገዢ የሆኑበትን እንቅስቃሴ ስትመለከቱ በጣም አስደናቂ ብሎ አስገራሚ እንቅስቃሴ ነበር ትናንትና። በተለይ በሀገራችን የበርካታ ደጋፊ ባለቤት የሆኑት ሁለቱ ክለቦች የሚያደርጉት ጨዋታ በየትኛውም አይነት የጨዋታ አቀራረብ በየትኛውም ውጤት ይሸናነፉ ዋናውን ነገር 3 ነጥብን ተንተርሰው እንግዲህ የተለያዩ ሀሳቦችን ሲያራምዱ እንመለከታቸዋለን። በ social media ዎች እንግዲህ ጭምር የሚዘዋወሩ ሀሳቦችን በላይ በርካቶችን ትኩረትም እየሳቡ ነው የሚገኘው። እናንተስ ውድ አድማጮች የትላንትና የጨዋታ መርሃ ግብር በምን አይነት መልኩ በምን አይነት እይታ ተመለከታችሁት? አርሰናል ከማንቸስተር ዩናይትድ፣ ማንቸስተር ዩናይትድ እንደሚባለው እውነት ተስፋ ሰጭ የሚባል እንቅስቃሴ አሳይቷል ወይ? አርሰናልስ በትላንትናው ጨዋታ ያሳየው performance ማንቸስተር ዩናይትድ የተረጋጋ team ቢሆን ወይም ደግሞ ከተረጋጉ ክለቦች ጋር የጨዋታ መርሃ ግብሮችን ቢያደርግ በበላይነት ለማጠናቀቅ የሚቸገርባቸው እድሎችስ ይኖራሉ ወይ? Comment section ኣችን ላይ ሀሳቦቻችሁን እንድታስቀምጡልን ያው comment section ኣችን ክፍት ነው። ወደ ተወዳጆች ቻናላችን ቤተሰቦች ሀሳቦቻችሁን ታጋሩን ዘንድ በአክብሮት የምንጋብዛችሁ ነው የሚሆነው። የሰሜን ለንደኑ ክለብ አርሰናል በክረምት የዝውውር መስኮት ራሳቸውን ለማጠናከር እንግዲህ የተለያዩ አማራጮችን ለመጠቀም ዝግጁ ናቸው የሚሉ መረጃዎችን በርከት ብሎ የተሰሙ ነው የሚገኘው። የወልቭሱን የአጥቂ መስመር ተሰላፊ ተጫዋች ማቲያስ ኩናን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ መረጃዎችም እንደዚሁ በርከት ብሎ የተሰሙ ነው የሚገኘው። ወልቭስ በዚህ የውድድር ዓመት ላይ ጥሩ የሚባል ጅማሮችን እያደረገ እንደማይገኝ ይታወቃል። በፕሪሚየር ሊጉም እንደዚሁ በጣም የተዳከመ ዓመታቶችን እያሳለፉ ከሚገኙ ክለቦች መካከል ተቀዳሚው ክለብ እንግዲህ ወልቭስም ሆኗል። በዚህ ማቲያስ ኩና ምናልባት በውድድር ዓመቱ መጨረሻ ይህንን አጥቂ ሊለቁት ይችላሉ የሚሉ መረጃዎች ተነስተዋል። 25 ዓመቱ ላይ የሚገኘው የብራዚል ብሔራዊ ቡድን የፊት መስመር ተሰላፊውም በዚህ ዓመት እንግዲህ ከአጠቃላይ 10 የጎል አስተዋጽኦችን ማድረግ ችሏል። ሰባት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ማቴዎስ ሳንቶስ ኩና እንግዲህ ከ25 ዓመቱ ላይ የሚገኝ ብራዚላዊ ተጫዋች ነው። ቀደም ሲል በአትሌቲኮ ዲ ማድሪድ በላሊጋው ቤት የምናውቀው አይነት ተጫዋች ነው። ነገር ግን ከአትሌቲኮ ማድሪድ ወደ ወልቭስ በ50 ሚሊዮን ፓውንድ ከመጣ በኋላ በወልቭስ ቤት ጥሩ የሚባሉ ጅማሮችን እያደረገ ይገኛል። ጎሎችን ለማስቆጠር የሚቸገር አይነት አጥቂ አይደለም። ነገር ግን በተቃራኒው ወልቭሶች ለተጫዋቹ አመች የሚባል የእግር ኳስ ፍልስፍናን እየተከተሉ ስለማይገኝ ተጫዋቹ መልቀቅ ይፈልጋል የሚሉ ሀሳቦችም በርከት ብሎ የተሰሙ ነበር የሚገኘው። ነገር ግን የአርሰናል እግር ኳስ ክለብ እንግዲህ ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል የቻሉትን በሙሉ እያደረጉ ይገኛሉ የሚሉ ሀሳቦች ተነስተዋል። በተለይ በማጥቃት እንቅስቃሴ ያለባቸውን ችግሮች መቅረፍ ይፈልጋሉ የሰሜን ለንደኑ ክለብ አርሰናል። ታዲያ ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው በመቀላቀል የማጥቃት ችግሮቻቸው ላይ ያሉ ወይም ደግሞ የሚነሱባቸውን ጥያቄዎች ምላሽ መስጠት ይፈልጋሉ የሚሉ መረጃዎችን በርከት ብሎ የተሰሙ ነው የሚገኘው። ማቲያስ ኩና ወደ ኤምሬትስ፣ ወደ ሰሜን ለንደን ምናልባትም ሊያመራ የሚችል ተጫዋችም ይሆናል የሚሉ ሀሳቦችም ተነስተዋል። አርሰናል፣ ቸልሲና ሊቨርፑል ብሎም ቶተንሃም ስፐርስ እንግዲህ የአትሌቲኮ ቢልባኦን የ2 ዓመቱን ስፔናዊ የመስመር አጥቂ ኒኮ ዊሊያምስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ለማድረግ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በተለይ ኒኮ ዊሊያምስ እንግዲህ ወደ ፕሪሚየር ሊጉ የሚያመራ ከሆነ አርሰናልን ቢቀላቀል ደስተኛ ይሆናል የሚሉ ሀሳቦች ደግሞና ተደጋግሞ እየተነሱ ይገኛሉ። ይሄ የ2 ዓመቱ ስፔናዊ ተጫዋች ምናልባት የሚኬል ማርቲን አርቴታ የጨዋታ አቀራረብ ለተጫዋቹ እጅግ አመቺ ይሆናል ብለው እንደሚያስቡና እንደዚሁም ደግሞ በማጥቃት እንቅስቃሴ ምናልባትም ለአርሰናል የተሻሉ የሚባሉ ጥረቶችንም ከውኖ እንደዚሁም ክለቡ ወደ ስኬታማነት መመለስ እንደሚችል ወይም ደግሞ አሸናፊ ማድረግ እንደሚችል ያስባል የሚሉ ሀሳቦችም እንደዚሁም በርከት ብሎ የተሰሙ ይገኛሉ። አርሰናል ግን በጣም በርካታ አማራጮች እንዳሉት የተነገረ ይገኛል። ክረምት ላይ እንደነ የኤሲ ሚላኑ አጥቂ ራፋኤል ሌዮ የመሳሰሉ ተጫዋቾች ወደ ቡድን ስብስቡ መቀላቀል ይችላል። በተለይ ራፋኤል ሌዮ ጋር በተገናኘ እንግዲህ ይሄ የ5 ዓመቱ ፖርቹጋላዊ የኤሲ ሚላን ተጫዋች ምናልባት ወርሃ January ላይ እንግዲህ ከኤሲ ሚላን የሚለቅበት እድል እጅግ በጣም ሰፊ እየሆነ መጥቷል። ኤሲ ሚላንን የሚለቅበት እድል እጅግ ሰፊ እየሆነ መጥቷል ስንል ምንድን ነው? ራሱን በደንብ ለዓለም ማስተዋወቅ ይፈልጋል። ይህ ተጫዋች በዓለም የእግር ኳስ ውድድሮች ላይ የራሱን አስተዋጽኦ፣ የራሱን አሻራ አስቀምጦ ማለፍ የሚፈልግ ተጫዋች ነው። ስለዚህ የተጫዋቹ መዳረሻ ወደ ኤምሬትስ ስቴዲየም የሚሆን ከሆነ ደግሞ አርሰናል የተጫዋቹን እግር ኳስ በከፍተኛ ደረጃ ማሳደግ የሚችል ክለብ ነው የሚለውን ጉዳይ የሚተማመንበት ወይም ደግሞ የሚያምንበት ጊዜ ላይ ይገኛል ይሄ ተጫዋች እና ምናልባት ወደ ኤምሬትስ የሚያመራበት እድል እጅግ በጣም ሰፊ ነው እየተባለ ነው የሚገኘው። ምክንያቱም ተጫዋቹን እንግዲህ ለማስፈረም አርሰናል የሚጠየቀውን ገንዘብ መክፈል የሚችልበትም አጋጣሚም አለ። ለማንኛውም ከአርሰናል ጋር በተገናኘ እንግዲህ ከሊቨርፑል ጋርም ፉክክር ውስጥ ይገባሉ ተብሎ ይጠበቃል። የኔዘርላንድ ብሔራዊ ቡድን የአጥቂ አማካኝ የሆነውን የ21 ዓመቱን የፓሪሰን ጀርመን ንብረት የሆነውን ተጫዋች ዣቪ ሲሞንስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ የሁለቱ አካላቶች ንግግሮች አሁንም እንደተጠበቁ ይሆናሉ ተብሎ እየተነገረ ነው የሚገኘው። የ21 ዓመቱ እንግዲህ የአጥቂ አማካኝ በዚህ ውድድር ዓመት ላይ በላይፕዚሽ ቤት ነው ጨዋታዎችን እያደረገ የሚገኘው። ታዲያ በላይፕዚሽ ቤት እንግዲህ ጥሩ የሚባሉ እንቅስቃሴዎችን ከማድረግም ባለፈ እንደ team ላይፕዚሽ የተሻሉ ደረጃዎች ላይ እንዲቀመጥም የበኩሉን አስተዋጽኦ እያደረገ ይገኛል። በእርግጥ አሁን በተለያዩ የሊግ ውድድሮች ላይ ራሱን በደንብ እያስተዋወቀ እንደዚሁም ደግሞ brand ኡን ከፍ እያደረገ የሚገኝ ተጫዋች ነው። ለተጫዋቹ ዝውውር ምናልባትም የሰሜን ለንደኑ ክለብ አርሰናል መክፈል የሚፈልገው እስከ 66 ሚሊዮን ፓውንድ አካባቢ ነው። ነገር ግን የተጫዋቹ እናት ክለብ የፈረንሳዩ ቱጃር ክለብ ፓሪሰን ጀርመን ቢያንስ ቢያንስ ከተጫዋቹ የዝውውር እንቅስቃሴ ማግኘት የሚፈልጉት ገንዘብ እስከ 80 ሚሊዮን ፓውንድ አካባቢ ነው የሚሉ መረጃዎችም እየተነሱ ነው የሚገኘው። በእርግጥ እንግዲህ ዣቪ ሲሞን ይሄ የ21 ዓመቱ የኔዘርላንድ ብሔራዊ ቡድንና የፓሪሰን ጀርመን ንብረት የሆነው ተጫዋች በዚህ ውድድር ዓመት በ11 ጨዋታ 6 የጎል አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። አሁን ላይ ግን ያው መጠነኛ የሚባል ጉዳትን ካስተናገዱ ተጫዋቾች መካከል አንደኛው ነው። በውሰቱ ነው እንግዲህ አሁን በዚህ ሰዓት ላይ በላይፕዚግ እየተጫወተ የሚገኘው። ነገር ግን ፓሪሰን ጀርመን ይህንን ተጫዋች ማስፈረም የቻሉት 2023 24 ላይ በ6 ሚሊዮን ፓውንድ ብቻ ከፒኤስቪ አይንድሆቨን ነበር። በፒኤስጂ ቤት በቂ የመጫወቻ ጊዜያቶችን ሳያገኝ እንግዲህ ወደ ተለያዩ ክለቦችም እየተዟዟረ የጨዋታ መርሃ ግብሮችን እያደረገ ነው የሚገኘው። በፒኤስጂ ቤት ሶስት ጨዋታዎችን ብቻ ነው በቋሚነት የጀመረው። አጠቃላይ 11 ጨዋታዎችን መከወን የቻለበትም አጋጣሚ አለ። ከዛ ውጭ እንግዲህ በአርሰናል የዝውውር ኢላማ ውስጥ ገብቷል የሚሉ በርካታ መረጃዎች የተሰሙ ነው የሚገኘው። ታዲያ መድፈኞቹ ይህንን ተጫዋች የሚያገኙ ከሆነ እንግዲህ የፈጠራ ችግሮቻቸውን በመጠኑ ቢሆን ይቀርፋሉ ተብሎም እምነት ተጥሎባቸዋል። በቀጣይ በኤምሬትስ ሰማይ ስር ምን እንመለከታለን፣ በዝውውር እንቅስቃሴዎችስ የሚሉ ሀሳቦችም በበርካታ የሀገር ኳስ ወዳዱ ማህበረሰብ በኩል እንግዲህ የሚነሱ ጥያቄዎች ናቸው። እንደሚታወቀው ማንቸስተር ሲቲ በዚህ ውድድር ዓመት በመጠኑም ቢሆን ደከም ያለ ጅማሮን እያደረገ ነው የሚገኘው። ስለዚህ ለዋንጫ ከሚገመቱ ክለቦች መካከል መድፈኛው አርሰናል ተቀዳሚ የሚባል ክለብ ነው። እንግዲህ ከሊቨርፑል ጋር ለፉክክር መርሃ ግብር የሚገኙ ቡድኖች ናቸው። ትናንትና የሩበን አሞሪምን 34 የሊግ ጨዋታ ያለመሸነፍ ጉዞ እንግዲህ በአርቴታ ከተገታ በኋላ ብዙሃኖች በዝውውር እንቅስቃሴ ሚካኤል አርቴታ team ኡ የሚጠናከርለት ከሆነ የተሻሉ የሚባሉ እንቅስቃሴዎችን ያሳያል የሚሉ ሀሳቦችም ተነስቷል። በነገራችን ላይ አርሰናል በ2024 100 ጎሎችን ማስቆጠር የቻለ team እንደሆነ ይታወቃል እና እንደ team ከዚህ የተሻሉ የሚባሉ ምሽቶችን ማሳለፍ፣ ከዚህ የተሻሉ የሚባሉ እንቅስቃሴዎችን ማድረግ ወይም መከወን ይጠበቅበታል በአርሰናል በኩልና ከዚህ አንጻር ስትመለከቱት እንደ team እንግዲህ ከአርሰናል የፈጠራ ችግሮቻቸውን ለመቅረፍ አሁንም የሌሎች ተጫዋቾችን ፊርማ ማግኘት ይጠበቅባቸዋል በሚለው ሀሳብ ላይ እንግዲህ የመድፈኞቹ የዝውውር ኢላማ ወደ ዣቪ ሲሞን ስለመዞሩም ነው ዘገባዎችም እያመላከቱ የሚገኘው። በእርግጥ አርሰናል የዣቪ ሲሞንን ዝውውር 80 ሚሊዮን ፓውንድ አውጥቶ ማጠናቀቅ ይችላሉ የሚሉ ሀሳቦችን ስትመለከቱ ይህን ያክል ገንዘቦችን ላያወጣ ይችላል። ምክንያቱም እነ ማርቲን ኦዴጋርድን የመሳሰሉ ትልቅ ዝና፣ ትልቅ ስም ያላቸው ተጫዋቾች በክለቡ ይገኛሉ። ግን ደግሞ ማርቲን ኦዴጋርድ አንዳንድ ጨዋታዎች ላይ እረፍት የሚያስፈልገው እንደዚሁም ደግሞ ከዛም አለፍ ሲል እንደ ተጫዋች ጉዳቶችን ሊያስተናግድ የሚችል ተጫዋች ስለሆነ squad depth ማስፋት አለበት የሚሉ በርካታ የአርሰናል ደጋፊዎች ሀሳቦች ናቸው። እናንተ ውድ አድማጮች ምን ታስባላችሁ? አርሰናል ወርሃ ጥር ላይ ይሄ underdog የሆኑ ወይም ደግሞ underrated የሆኑ ተጫዋቾች ወደ ቡድን ስብስቡ መቀላቀል ይሻላል ወይስ ደግሞ ወርሃ ጥርን አሳልፎ ወርሃ ክረምት ላይ ትልልቅ ስም ያላቸው እንደነ ዣቪ ሲሞን አይነት ተጫዋቾች ወደ ክለቡ አምጥቶ የማጥቃትና የአማካይ መስመሩ ማጠናከር ይሻላል በሚሉ ሀሳቦች ላይ ሀሳቦቻችሁ እንድታካፍሉን በአክብሮት እንጋብዛችኋለን። ለዛሬ ግን ወደ እናንተ ያዘጋጀንላችሁ ስፖርታዊ ጉዳዮች ከኢትዮ አርሰናል የዩቲዩብ ቻናላችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe button ኑ መጫናችሁ እንዳትዘነጉ መልእክታችን ነው። ለአብሮነት ቆይታችሁ ግን ከልብ ከልብ እናመሰግናለን።